السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ተከታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። የዛሬ ውይይታችን ስለ መልካም ብቻ ነው ማለት ነው። ስለ መልካም፣ መልካም የማያውቃት የለም ማለት ነው። የማታውቋት ካላችሁ ስሟ thumbnail ላይ አረጋታለሁ፣ ገብታችሁ subscribe አድርጓት። በዛም ደግሞ ማየት ትችላላችሁ ማለት ነው። ሁሌም ስለ እሷ ሳውራ መልካም ማናት የምትሉ እህቶቼ አላችሁ ማለት ነው። Profile ሏና ስሟ መግቢያ ላይ አረጋታለሁ። ገብታችሁ subscribe እና ማየት ትችላላችሁ ማለት ነው። መጀመሪያ ስለ እሷ ከማውራቴ በፊት እኔ ጽድት ማለት አለብኝ። ምክንያቱም ጽድት ያሉ ሰዎች ስለነሱ ስናወራ መጀመሪያ ጽድት ማለት አለብን። ሊፎርም ግን መቀየር ነበረብኝ። ለእሷ እንኳን ሊፎርም አይገባትም ነበረ። አይ መቀየር ነበረብኝ። እንግዲህ ምንም ማድረግ አልችልም። ስለ እሷ ከማውራቴ በፊት እኔ ጽድት ማለት አለብኝ። ጽድት ለምን ጽድት ያለች ሰው ስለሆነች ማለት ነው። ይበቃል ማለት ነው። ውድ የቻናሌ ተከታዮች ዛሬ ስለ መልካም ብቻ ነው የምናወራ። በመጀመሪያ share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ። ስለ መልካም ስናወራ ደግሞ ከዚህ በፊትም ያው ስለ እሷ ቪዲዮ ሰርቻለሁ። ብዙዎቻችሁን ደግሞ ብዙ አስተያየት ሰጣችሁ እንጂ የሚያስቀይም comment አልሰጣችሁም ማለት ነው። ግን ብዙዎቻችሁ ትሰድበዋታላችሁ። የምትሰድቡባት ምክንያት ደግሞ ለምን እንደምትሰድቧት አንደኛው ለምን በራስሽን ስራ አትመጪም? ወይም ደግሞ ለምን በራስሽን idea ለምን አትመጪም? ለምን የዛ ወሬም የዚህን ወሬ ታመላልሻለሽ? ብላችሁ ብዙዎቻችሁ የምትሰድቧት ልጆች አላችሁ ማለት ነው። ብዙ ጊዜ እኔ ቤቷን እሄዳለሁ፣ comment ና ያለው live ላይም ሆነ ቪዲዮም ስትለቅ ምን አይነት comment እንደምትሰጧት፣ ምን አይነት ስድብ እንደምትሰድቧት ሁላችንንም እናያለን ማለት ነው። መጀመሪያ እህቶቼ መጀመሪያ የወሬ ከምትቸኩሉ ማለት ነው የምትጽፉትን ርዕስ በስርዓት ጻፉት። አንዳንዶቻችሁ ለስድብ ብላችሁ፣ ለስድብ ስድብ ያመልጠኛል ብላችሁ comment ኡ ራሱ በስርዓት የማትጽፉ ልጆች አላችሁ። ለስድብ ለስድብ በችኮላ ማለት ነው። ቢያንስ እንኳን ሌላ ቢቀር የምትጽፉትን comment ራሱ ማስተካከል አለባችሁ። Comment ኡ ራሱ ማለት ነው። እና ብዙዎቻችሁ ደግሞ ለምን በራስሽን ስራ አትሰሪም? በራስሽን idea ለምንድን ነው የማትመጪ? ለምንድን ነው በሰው ቪዲዮ ወይም ደግሞ በሰው ርዕስ ለምንድን ነው የምትገቢ ብላችሁ ብዙ ልጆች የምጠይቋት አላችሁ ማለት ነው። በመጀመሪያ ምን አገባችሁ እናንተ? እናንተ ምን አገባችሁ? በማንንም ማንም ትስራ ምን አገባችሁ? በራሷ መጣች፣ በሌላ ሰው ርዕስ ገባች፣ ምን ትስራ ምን አገባችሁ? ስልክ የራሷ ነው፣ ቻናሉ የራሷ ነው፣ መብቷ ነው። የፈለገችው መናገር መብቷ ነው። እች ልጅ አትሳደብም። ከዘረኝነት ጽድት ያለች ልጅ ናት። ከስድብ ጽድት ያለች ልጅ ናት። ከሁሉንም ጽድት ያለች ልጅ ናት። ለምን ትሰደባለች? እስኪ በአሁን ሰዓት ላይ አረብ ሀገር ላይ የምንኖር ኢትዮጵያውያኖች፣ አረብ ሀገር ላይ የምንኖር ኢትዮጵያውያኖች ሳውዲ ላይ እርስ በራሳቸው ዘረኝነት ፈጥረው ሲገዳደሉ እስኪ ይዋቸው። ሳውዲ ላይ ማለት ነው። መቼ የማያቅ የለም፣ የማያቅ የለም። እርስ በራሳቸው ማንንም አይደለም፣ ባዳም አይደለም፣ እርስ በራሳቸው ጦርነት ፈጥረው እርስ በራሳቸው ይገዳደላሉ ማለት ነው። ይሄ በምን ምክንያት ነው? በዘረኝነት ምክንያት ማለት ነው። ወገኖቼ እች ልጅ ዘረኝነት የለባትም። ከስድብ ጽድት ያለ ሰው ናት። ዘረኝነት የለባትም። የሃይማኖት ችግር የለባትም። የምንም ችግር የለባትም። ለምን ትሰደባለች እንዴ? በራስሽን idea ካልመጣሽ ትሰደቢያለሽ፣ በራስሽን ስራ ካልመጣሽ ትሰደቢያለሽ የምትሉ ልጆች ግን ይሄ ያለ አይመስለኝም። ሌላው ደግሞ አንዳንድ እህቶች ምን ይላሉ? ኡፍ አንቺ ያገባማ ተቃጠለ የሚሉ እንደውም እሱንን ለወር ለስድብ ብላ እንደውም comment እንኳን አስተካክላ አልጻፈችውም። እንደውም መግቢያው ላይ አረግላችሁ ታዩታላችሁ ማለት ነው። አንቺን ያገባ ተቃጠለ ብላ comment ጽፋለች ማለት ነው። በነገራችን ላይ እሷ ሳይሆን እሷን ያገባ ሳይሆን የሚቃጠለው የምትሳደቡ እህቶቼ በየቻናል እየዞራችሁ ትንሽ YouTuber ትልቅ YouTuber ሳትሉ አባት ወይም ደግሞ እናት ናት ሳትሉ የምትሳደቡ እህቶቼ እናንተን ያገባ ባል ነው የሚቃጠለው ማለት ነው። እች ልጅ አትሳደብም። ከሁሉም ጽድት ያለች ሰው ናት። ጽድት ጽድት ያለች ሰው ናት። ስለዚህ እሷን ያገባ ባል አይደለም የሚቃጠለው። የሚቃጠልማ በየቤት እየዞራችሁ የምትሳደቡ እህቶቼ እናንተን ያገባ ባል ነው የሚቃጠለው። እመኑኝ ማለት እመኑኝ። ዛሬ ተጋብታችሁ ዛሬ አንድ ላይ ተኝታችሁ በመጋታው ደግሞ ያባርራችኋል ማለት እመኑኝ ማለት ለምን በ social media ስለለመዳችሁ ትዳራችሁን ስትይዙም ደግሞ እንደዛ ማለት ነው። በ social media ላይ ሰው ላይ ምራቅ ስለምተፉ ያልሆነ ንግግር ስለምትናገሩ ትዳርም ደግሞ ስትይዙ አንድ የፈረደበት ወንድ ስታገቡ በቃ ቁጭ በል ተነስ፣ ማዞር መሽከርከር እንደዛ ታደርጉታላችሁ። በዛ ሰዓት ደግሞ አንቺን ይፈታሻል እንጂ መልካም ዩቱብ እንኳን አይፈታትም። ምክንያቱም ጽድት ያለች ሰው ናት፣ ጽድት ያለች ሰው ናት ማለት ነው ወገኖቼ። ስለዚህ አትሳደቡ። ምን አገባችሁ? ስልክ የራሷ ነው፣ ቻናል የራሷ ነው። አወራች በራሷ አፍ፣ ተናገረች በራሷ ምላስ። እናንተ ምን አስቀናችሁ? ምን አገባችሁ? ምን አገባችሁ? ብዙ ነገር ስትናገሩ እንሰማችኋለን ወገኖች። ስድብ በጣም ያስጠላል ማለት ነው። ስድብ ገደብ አለው። ስትሳደቡ አስባችሁ ሰቡ። ደግሞ ከምታስጠሉ ነገር እንደውም ኢትዮጵያ ውስጥ ትውልድ ቦታችሁ፣ አካባቢያችሁ፣ የቀበሌ ስማችሁ የምታስቀምጡ እህቶቼ በጣም ታናድዳላችሁ ማለት ነው። እውነት በጣም ታስጠላላችሁ። እንደውም ኢትዮጵያዊ ነኝ ብላችሁ ብትሳደቡ ያምርባችኋል ማለት ነው። ምክንያቱም ኢትዮጵያ ሲባል ሁላችንንም ስለሚወክለን እንደውም እኔ ኢትዮጵያዊ ነኝ ብላችሁ ብትሳደቡ ጥሩ ነበረ። ግን ኢትዮጵያ ትውልድ ቦታችሁ፣ አካባቢያችሁ፣ የቀበሌ ስማችሁ አስቀምጣችሁ በየቤት እየሄዳችሁ ስትሳደቡ ስናያችሁ በጣም እናዝንባችኋለን ማለት ነው። ኤከሌ ደጋፊ ነኝ፣ ኤከሌ ዘር ነኝ፣ ኤከሌ ቦታ ነኝ የምትሉ እህቶቼ በጣም ትሳደባላችሁ። በአሁን ሰዓት ላይ እኮ ሳውዲ አረቢያ ላይ የሚሰቃዩ ወገኖቻችን ልክ እንደናንተ ሰዎች ናቸው ሳውዲ ላይ የሚሰቃዩ ማለት ነው። ልክ እንደናንተ ማለት ነው። ምክንያቱም እነሱም ያልፍልኛል ብለው ባህር አቋርጠው ስንት ሀገር አቋርጠው መጥተው ዛሬ ላይ ሳውዲ ጫካ ላይ እርስ በራሳቸው ይገዳደላሉ። ሁላችሁም ታውቃላችሁ ያሉበትን ቦታ ሁላችሁም ታውቃላችሁ። ግን ልክ እንደናንተ ማለት ልክ እንደናንተ እነሱም በሰው ሀገር ላይ ይገዳደላሉ ማለት ነው። ስለዚህ ወገኖቼ መልካም ዩቱብ አትስደቧት። ከቻላችሁ subscribe አድርጓት፣ አሳድጓት። ከዛ ውጭ ደግሞ አንቺ ያገባ ተቃጠለ ወይም ደግሞ አንቺን ያገባ አረረ ከምትሏት subscribe አድርጓት፣ አሳድጓት። ስድብ ምንም ምንም የሚጠቅም ነገር የለም። ሌሎቻችሁም ደግሞ ተሳድቤ famous ሆናለሁ የምትሉ እህቶቼ አንድ ነገር ልንገራችሁ። በአሁን ሰዓት ላይ ብዙ ልጆች ማለት ነው ተሳድቤ famous እሆናለሁ የምትሉ እህቶቼ አላችሁ። ለምሳሌ የተንቢ የማያውቃት የለም። የተንቢ የፈመሰችው በምንድን ነው? በስድብ ነው? አይደለም። ተሳድባ ነው? አይደለም። ሰው ነክታ ነው? አይደለም። እሺ በምንድን ነው የፈመሰችው? የተንቢ ማለት በምንድን ነው የተንቢ የፈመሰችው? በመልካም ንግግሯ፣ በመልካም ነገሯ፣ ቅን በመሆኗ ብቻ ነው የፈመሰችው። የተንቢ የማያውቃት የለም። የተንቢ እንዲህ እንዳርጋ እንደፈመሰች ከመጀመሪያ ከ1000 subscribe እና እስከ 20,000 subscribe ባላት እናውቃታለን። ዛሬ ላይ እንኳን ከ200,000 subscribe በላይ ሆናለች። ታዲያ እቺ ልጅ ዘረኛ ሆና ነው? ሰው ዘግዝቃ ነው? ሃይማኖት ነክታ ነው? ሰው ሰድባ ነው? አይደለም፣ አይደለም። እሷን ያፈመሳት ቅን በመሆኗ፣ ለሰው ልጅ ጥሩ በማሰቧ ነው ያፈመሳት ማለት ነው። ዘረኛ ሳትሆን፣ ሃይማኖት ሳትነካ፣ የሰው ልጅ ሳታንቋሽሽ፣ ይሄ የሀገሬ ልጅ ነው፣ ይሄ የሌላ ዘር ነው ሳትል አብሮ በመስራቷ ብቻ ነው ያፈመሳት ማለት ነው። አይታችኋል። ለምሳሌ ከቡታጅራ ወደ አማራ ክልል ለመሄድ ምን ያክል ርቀት እንዳለው ሁላችሁም ታውቃላችሁ። እሷ ግን ዘር ሳትመርጥ፣ ብሔር ሳትመርጥ አይታችኋል። ከቡታጅራ እስከ አማራ ክልል ድረስ ሄዳለች። ከቶፊቅም ደግሞ ሁላችሁም ታውቃላችሁ ቶፊቅ የት ሀገር ልጅ እንደሆነ፣ የተንቢ የት ሀገር ልጅ እንደሆነች ሁላችንም ጠንቅቀን እናውቃለን ማለት ነው። ቶፊቅም እንደዛ ዘረኝነት ሳይኖርበት፣ የሃይማኖት ችግር ሳይኖርበት፣ ጥላቻ ሳይኖርበት ልክ እንደ እህትና እንደ ወንድም ነው የሚሰሩ ማለት ነው። አንዳንዶቻችሁ ግን ቁጭ ብላችሁ መዳም ቤት ልክ እንደ ጭቃና ልክ እንደ ዱቄት የምታቦኩ አላችሁ። ታዲያ ስድብ ምን አመጣ? እውነቴ ነው። በጣም ታስጠላላችሁ ማለት። ስለዚህ እህቶች አትሳደቡ። Famous ለመሆን ከፈለጋችሁ መጀመሪያ ከመዳም ቤት ውጡ። ከመዳም ቤት ውጡ። ከዛ ሊፎርማችሁን አውጡት። ይሄን ተቀቡ። ውብ ሆናችሁ ቅረቡ። ምላሳችሁን አስተካክሉ። ከዘረኝነት ውጡ፣ ከስድብ ውጡ። ከዛ ትፈምሳላችሁ። ከዛ ውጭ ደግሞ ሌሎቹ ለምን በራሳቸው idea ለምን አልመጡም? ወይም ደግሞ በራሳቸው ስራ ለምን አልመጡም? ከዛስ ትሰደብ፣ ከዛስ ትገረፍ፣ ከዛስ ትሰቀል። ይህ አስፈላጊ አይደለም። ምን አገባችሁ? መብቷ ነው። በፈለገችው መስራት መብቷ ነው፣ መብቷ ነው። በራሷም idea መጣች፣ በሌላም idea መጣች፣ መብቷ ነው። ማንም ያገባው ሰው የለም። እና ወገኖቼ ብዙዎቻችሁ ከዚህ በፊት የተንቢ ሸቃላ ናት፣ የተንቢ እንደዚህ ናት ብላችሁ የምትሳደቡ እህቶች ያላችሁ፣ አንደኛ የቡታጅራ ልጆች በጣም ትሳደባላችሁ። ስድብ ጥሩ አይደለም። ስድብ ወገኖቼ፣ ስድብ ጥሩ አይደለም። አትሳደቡ። በአሁን ሰዓት ላይ የቡታጅራ ልጆች በጣም እየተሳደባችሁ ነው። ሁላችሁም ሳይሆን አንዳንዶች ማለት ነው። ስድብ አያፈምስም። ስድብ ወደኋላ ያስኬዳል እንጂ ወደፊት አያስኬደንም። ስለዚህ መሳደብ የለብንም ወገኖች። ያለነው የሰው ሀገር ላይ ነው፣ ሀገራችን ላይ አይደለም ያለነው። ስለዚህ መዳም ቤት ቁጭ ብለን፣ የሰው ጓዳ ቁጭ ብለን፣ ዋይፋ ተመቸን፣ ኢንተርኔት ተመቸን፣ ወይም ደግሞ መብራት ተመቸን ብለን ሰው መዘቅዘቅ ማንቋሸሽ የለብንም። ገባችሁ? ስለዚህ ተሳድቦ famous ከምትሆኑ ቢቀርባችሁ ይሻላል። ይህ እኮ ቅሌት ነው፣ መዋረድ ነው። እውነቴ ነው። በጣም ያስጠላል ስድብ ማለት ነው። ስለዚህ አትሳደቡ፣ መብቷ ነው። የፈለገችው መስራት መብቷ ነው። በራሷ ስልክ፣ በራሷ ቻናል፣ በራሷ አፍ፣ በራሷ ምላስ፣ በራሷ አይን መብቷ ነው። አይደለም እንዴ? ታዲያ ምን አስቀናል? ለምንስ እንሰድባታለን? ለምን እንሰድባታለን? ከመሳደባችሁ በፊት ደግሞ ለወሬ ወይም ደግሞ ለስድብ ስቸኩሉ ብዙዎቻችሁ comment የማታስተካክሉ ልጆች አለ። ቢያንስ እንኳን comment ኡን የምጽፉትን comment ደግማችሁ ደግማችሁ ደጋግማችሁ ማንበብ አለባችሁ። ትክክል ነኝ ወይስ አይደለሁም ብላችሁ መጀመሪያ comment ኡን check ማድረግ አለባችሁ፣ ዝም ብላችሁ ለወሬ ከምትሮጡ ማለት ነው። ስለዚህ መልካም ዩቲዩብ፣ መልካም ዩቲዩብ እሷን ያገባ ይቃጠላል እንጂ መቼም አያኖራትም የምትሉ፣ መልካም ዩቲዩብ ያገባ ታድለ እንጂ አልታድልም አይባልም ማለት ነው። ለማንኛውም share like የምታደርጉ አመሰግናለሁ። እህቶቼ ያልሆነ comment አታስቀምጡ፣ ያስጠላል። ብዙዎቻችሁም እኔም የምትነኩኝ አለ። እኔ ከምሳደብ ተሳድቤ famous ከመሆን ቢቀርብኝ ይሻላል። እውነቴ ነው የምላችሁ። ይሄ ቻናል ወይ ትሰሩበታላችሁ ወይ አሰሩበት። ተሳድበን ወይም ደግሞ ሰው አስቀይመን ከ YouTube መንደር ከምንጠፋ በሰላም ሰው ሳናስቀይም ብንለያይ ይሻላል ማለት። ስለዚህ እናንተ famous ለመሆን ከፈለጋችሁ መጀመሪያ ከመዳም ቤት ውጡ፣ ዩኒፎርሙን ቀይሩት። በቃ ከዛም በኋላ ደግሞ famous ትሆናላችሁ። ምንም ችግር የለውም። ከአንድ ቦታ አንድ ቦታ መዝናኛ ስትሄዱ ማዶ ለማዶ ተቃቅፋችሁ ምናምን እይታ ይኖራችኋል። ግን እንደኔ መዳም ቤት ቁጭ ብላችሁ አገባች፣ ፈታች፣ ሰቀለች፣ ወረደች የምትሉ ከሆነ በጭራሽ famous ነት የለም ማለት ነው። Famous ነት የለም፣ famous ነት የለም ማለት ነው። ስለዚህ ወገኖች አትሳደቡ፣ አትሳደቡ። መሳደብ ጥሩ አይደለም ነው የምላችሁ። ስለዚህ እኛ እንኳን ቀስ ብለን እንደግ፣ ቀስ ብለን ማደግ አለብን። ምክንያቱም ያለነው መዳም ቤት ነው፣ እየሰራን ነው። የት እንሄዳለን? Famous ከሆንን ለተመልካች ምን እናሳያቸዋለን? ወጣ እንል፣ ዘና እንል፣ ከመኝታ ክፍል ሳሎን፣ ከሳሎን መኝታ ክፍላችን፣ ከመኝታ ክፍል እቃ ቤት ነው የምንለው። ሌላ መግቢያ መውጫ የለንም። ቀስ ብለን እንፈምስ፣ ምንም ችግር የለውም። ምንም ምንም ችግር የለውም ማለት ነው። እና ተመልካቾቼ share፣ like፣ subscribe የምታደርጉን ልጆች ከልብ አመሰግናለሁ ማለት ነው። ስለዚህ ጽድት ያሉ ሰዎች ስናወራ መጀመሪያ እኛም ጽድት ጽድት ማለት ነው ያለብን ማለት እንደዚህ ጽድት እንደዚህ ዝርክርክ እንዳንሆን ማለት ነው። እኛ ሰዎች መቼም ፊታችን ሲያምር ነው ሁሉም ነገር የሚያምርብን። እንደዚህ መጀመሪያ በቃ ይሄው ጽድት ብለዋል። ቫዝሊ የለም፣ ቀለም የለም፣ ምን የለም። በቃ original ነው፣ አለቀ ማለት ነው። ለማንኛውም አመሰግናለሁ።